ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል እንማራለን። የዮሐንስ ወንጌል ምዕራፍ 5 ከ1 ጀምሮ ያለውን በአዲሱ ትርጉም አነባለሁ። እንደዚህ ይላል። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌም በጎች በር አጠገብ አምስት ባለ መጠለያ መመላለሻዎች የነበሯት በአረማይክ ቋንቋ ቤተሳይዳ ተብላ አንዲት መጠመቂያ አለች። በዚህም መመላለሻዎች ውስጥ ብዙ አካለ ስንኩላን፣ ዓይነ ስውሮች፣ አንካሶችና ሽባዎች ይተኙ ነበረ። የውሃውንም መንቀሳቀስ እየተጠባበቁ አልፎ አልፎ የጌታ መልአክ ወርዶ ውሃውን በሚያናውጥበት ጊዜ ቀድሞ ወደ መጠመቂያይቱ የገባ ካደረበት ማንኛውም በሽታ ይፈወስ ነበር። በዚህም ለ38 ዓመት ሕመምተኛ ሆኖ የኖረ አንድ ሰው ነበረ። ኢየሱስም ይህን ሰው ተኝቶ ባገኘው ጊዜ ለብዙ ጊዜ በዚህ ሁኔታ እንዳለ አውቆ ልትድን ትፈልጋለህ? አለው። ሕመምተኛውም መልሶ ጌታዬ፣ ውሃው በሚናወጥበት ጊዜ ወደ መጥመቂያይቱ የሚያወርደኝ ሰው የለኝም፣ ለመግባትም ስሞክር ሌላ ይቀድመኛል አለው። ኢየሱስም ተነስ፣ መተኛህን ተሸክመህ ሂድ አለው። ሰውየውም ወዲያው ተፈወሰ፣ መተኛውን ተሸክሞ ሄደ። ይህ የሆነው በሰንበት ቀን ነበር። አይሁድም የተፈወሰውን ሰው ሰንበት ስለሆነ መተኛህን እንድትሸከም ሕጉ አይፈቅድልህም አሉት። እርሱ ግን ያ የፈወሰኝ ሰው መተኛህን ተሸክመህ ሂድ ብሎኛል ሲል መለሰላቸው። እነሱም መተኛህን ተሸክመህ ሂድ ያለ እርሱ ማን ነው ብለው ጠየቁት። ኢየሱስም ፈቀቅ ብሎ ወደ ሕዝብ መካከል ገብቶ ስለነበር ሰውየው ማን እንደፈወሰው አላወቀም። ከዚህ በኋላ ኢየሱስ ያን ሰው በቤተ መቅደስ አግኝቶ እነሆ ተፈውሰሃል፣ ከእንግዲህ ኃጢአት አትስራ፣ አለዚያ ከዚህ የባሰ ይደርስብሃል አለው። ሰውየውም የፈወሰው ኢየሱስ መሆኑን ሄዶ ለአይሁድ ነገራቸው ይላል። ክብር ለእግዚአብሔር ይሁን። እንግዲህ በዚህ ክፍል አሁን ያነበብነው ከዮሐንስ ወንጌል ምዕራፍ 5 ከ1 እስከ 14 ባለው ክፍል ውስጥ በሁለት ከፍለን ልንመለከት እንችላለን። አንደኛው ሰውየው በሕመም ውስጥ በነበረ ጊዜ የነበረ ሁኔታ ነው። ሁለተኛው ደግሞ ከተፈወሰ በኋላ ያለ ሁኔታ ነው። ዋናው የምንነጋገርበት ሀሳብ ትኩረታችንን ሁሉ ኢየሱስ ላይ እናድርግ የሚል ሀሳብ ነው። ምክንያቱም የኛ ደህንነት፣ የኛ በጎነት፣ የኛ ድል፣ የኛ ምንጫችን ኢየሱስ ክርስቶስ ስለሆነ ማለት ነው። ይህ 38 ዓመት ሙሉ የተኛው ሰውዬ፣ በመጠመቂያይቱ አጠገብ የተኛው ሰውዬ በአንድ ነገር ውስጥ የተወሰነ ነው። በጊዜ ውስጥ የተወሰነ ነው። ይህ ሰው በጊዜ ውስጥ ተወስኖ የተቀመጠ ሰው ነው። ፈውስ ይጠባበቃል፣ ፈውስ አላገኘም። ነገር ግን የመፈወሻውን ጊዜ እግዚአብሔር የወሰነለት ሰው ነው። የእግዚአብሔር ክብር ይገለጥ ዘንድ የተቀመጠ ሰው ነው። ይህ ሰው በዚህ ቦታ ላይ ከተኛ ቢያንስ ከ2 ከ3 ዓመት በኋላ ነው ኢየሱስ ክርስቶስ ራሱ የተወለደው ማለት ይቻላል። ኢየሱስ ክርስቶስ መጥቶ አድጎ ነው እንግዲህ ወደዚህ ሰውዬ ስፍራ የመጣው። ይህ ሰው እንደምናውቀው ሕመምተኛ ነው። 38 ዓመት ሙሉ በዛ ስፍራ የተኛ ሰው ነው። በጊዜ ውስጥ የተወሰነ ነው። 38 ዓመት ሙሉ በጊዜ ውስጥ ተወስኖ የጠበቀ ሰው ነው። በጊዜ ውስጥ ተወስኖ በመጀመሪያ የሰዎችን ፈውስ ብቻ እየቆጠረ የኖረ ሰው ነው። ሰዎች ይፈወሳሉ፣ ይሄዳሉ፣ እሱ ግን አይፈወስም። ሌላው በጊዜ ውስጥ ይሄ ሰው ምንድን ነው በጊዜ ውስጥ የሆነው? ሰው የተከለከለ ሰው ነው። ሰው እንዳይረዳው እንዳያግዘው የተከለከለ ሰው ነው። በጊዜ ውስጥ ሆኖ ሰው የተከለከለ ሰው ነው። ሰው ያጣ ሰው ነው። ሰው የሌለው ሰው ነው። አንዳንድ ጊዜ በጊዜ ውስጥ ስንሆን የእግዚአብሔር ጊዜ እስኪመጣ ድረስ እነዚህ ነገሮች በሕይወታችን ይሆናሉ። እንከለከላለን። ብዙ ነገር እግዚአብሔር ብቻውን ሊሰራ ስለፈለገ ብዙ የምንከለከለው ነገር ይኖራል። ሶስተኛው እየሞከረ የሚቀደም ሰው ነው። ይህ ሰውዬ እንግዲህ በጊዜ ውስጥ ስትኖር የአንተ right time፣ የሰውየው ትክክለኛው ጊዜ እስኪመጣ ድረስ ሰዎች ሁሉ እየገቡ ሲፈወሱ እሱ ለመግባት እየሮጠ ግን የሚቀደም ሰው ነበረ። ለመግባት ይሮጣል ግን ይቀደማል። አንዳንድ ጊዜ ትክክለኛው የእግዚአብሔር ጊዜ እስኪመጣ ድረስ ብዙ ነገር ሊቀድመን ይችላል። የእግዚአብሔር ጊዜ እስኪመጣ ድረስ መጠበቁ መልካም ነው። በጊዜ ውስጥ የተወሰንን ስለሆነ ማለት ነው። በሁለተኛ ሌላው ደግሞ የምንመለከተው ይህ ሰው ፈውስ አጠገብ ተቀምጦ ነው ፈውስ ያጣው። ይገርማል። ይህ ሰው ልምድ አለው። ቢጠየቅ መልአኩ ስንት ሰዓት እንደሚመጣ ስንት ሰዓት እንደሚቀር ያውቃል። የ38 ዓመት ልምድ አለው። ግን ፈውስ አጠገብ ተቀምጦ ያልተፈወሰ ሰው ነው። አንዳንድ ጊዜ እግዚአብሔር በሕይወታችን እሱ ብቻ ሊሰራ ሲፈልግ ትክክለኛ ቦታ ላይ ተቀምጠን ሰው ሁሉ የሚያገኘውን እድል ላናገኝ እንችላለን። የእግዚአብሔር ጊዜ ሲመጣ ይህ ሁሉ ይሆናል። እስከዛ ጊዜ ግን በጊዜ ውስጥ ያለን ሰዎች የእግዚአብሔርን ጊዜ መጠበቁ መልካም ይመስለኛል እና መልካምም ነው። እንግዲህ ከ38 ዓመት በኋላ እግዚአብሔር ጊዜ አመጣለት ለዚህ ሰው። በዚህ ጊዜ ቀኑ በዓል ነበረ። በዓል ላይ ሆኖ ኢየሱስ ወደዚህ ሰው መጣ። ጊዜው ስለነበረ ኢየሱስ ራሱ ወደዚህ ስፍራ መጥቶ ሌሎችን ፈወሰ አይልም። በዚህ ስፍራ የምናነበው ኢየሱስ ይህን ሰው ብቻ ነው ተነስተህ መተኛህን ወይንም አልጋህን ተሸክመህ ሂድ ያለው ይህንን ሰው ብቻ ነው። ብዙ በሽተኞች አሉ፣ ብዙዎችን አላለም። ለምን? የብዙዎቹ የፈውስ ምንጭ ውሃው ነው። የዚህ የሰውዬ ምንጭ ግን ኢየሱስ ክርስቶስ ራሱ ስለነበረ ወዲያውኑ አልጋህን ተሸክመህ ሂድ አለው። አንድ ነገር እንነጋገር፣ የምንጠብቀው ጊዜ ይፈጸማል። እግዚአብሔር በሕይወታችን እሰራለሁ ብሎ የተናገረው ይሰራል ብለን ስንጠብቅ ቅድም ያነሳናቸው ነገሮች ሁሉ የተፈራረቁብን ካለን መልእክት አለኝ። እነዛ ጊዜዎች ሁሉ አልፈው በድል የምንሄድበት፣ በድል ተነስተን የምንራመድበት፣ ወደ ትላንቱ ሽባነት የማንመለስበት፣ ተነስተን የምንሄድበት ጊዜ ይመጣል። ስለዚህ በጊዜ ውስጥ ሆነን ጌታን እንጠብቅ። ሌላኛው ክፍል ሁለት ደግሞ ምንድን ነው? የዚህ ሰውዬ መከራው የክፍል ሁለት ደግሞ ምንድን ነው? የሃይማኖተኞች ወይንም የሃይማኖት ሰዎች ይህንን ሰው ሲጠይቁት ታያላችሁ። ቀኑ ሰንበት ነው። በሰንበት ቀን ደግሞ ስራ አልተፈቀደም። አልጋ ተሸክሞ መሄድ፣ መተኛ ተሸክሞ መሄድ አንድ ስራ ነው። ስለዚህ ስራ እየሰራህ ነው አሉት። ከዛ በኋላ ማን ነው አልጋህን ተሸክመህ ሂድ ያለህ ብለው ጠየቁት። ምክንያቱም እነዚህ ሰዎች ለመክሰስ ስለሚፈልጉ አልጋህን ተሸክመህ ሂድ ያለው ሰው የሰንበትን ሕግ የሻረ ሰው እንደሆነ በራሳቸው ስላወቁ የሰንበትን ሕግ ሽሯል ብሎ ለመክሰስ ነው እንግዲህ ያንን የፈወሰውን ሰው እየፈለጉት።
እና ሰውየው ያስነሳኝ ሰው አያችሁ፣ ሰውየው ኢየሱስንም አቅም ማለት ነው። ያስነሳኝ ሰው እሱ ነው ተሸክመ ሂድ ያለኝ፣ ያስነሳኝ ሰውዬ ነው ያለኝ አለ። ከዛ በኋላ ኢየሱስ አገኘውና ከዚህ የባሰ ኃጢአት ከዚህ 38 ዓመት ካስተኛ ሽባነት የባሰ ኃጢአት እንዳይደርስብህ ኃጢአት አትስራ፣ የባሰ ነገር እንዳይደርስብህ ኃጢአት አትስራ አለው። ወዲያውኑ ሰውየው ሄዶ ኢየሱስ እንደፈወሰው ኢየሱስ እንደሆነ ነገረው። ከዛ በኋላ ወደ ታች ስታነቡ ከ15 ጀምሮ የአይሁድ መሪዎች ከዛ ጊዜ ጀምሮ እንግዲህ ማሴር ጀመሩ ማለት ነው። ኢየሱስ የሰንበት ጠላት ነው ብለው ማለት ነው። እንግዲህ በጊዜ ውስጥ ያለ ሰው ቅድም እንዳየነው በትክክለኛው ጊዜ ጌታ አስነሳው። ሁለተኛው ክፍል ላይ ደግሞ የሃይማኖት መሪዎች አንድ ቀን 38 ዓመት ሙሉ ሲተኛ ሰብአዊ እርዳታ ያላደረጉለት ተሸክመው እንኳን ቅድሚያ ስጡት ብሎ ያላስገቡ ሰዎች ሰውየው መንቀሳቀስ ከጀመረ በኋላ ስለ ሃይማኖታቸው ነው፣ ስለ ሕጋቸው ነው የተከራከሩት። ስለ ሕጋቸው ነው። ከሰውየው ይልቅ ሕግ ይበልጥባቸዋልና ስለ ሕጋቸው ነው የተከራከሩት። ደስ የሚለው ሰውየውን መከራከር እንጂ ሽባ ማድረግ አይችሉም። ሰውየውን መከራከር እንጂ መልሰው 38 ዓመት ወደ ተኛበት ስፍራ መመለስ አይችሉም። በሕይወታችን ውስጥ እግዚአብሔር ከጎበኘን በኋላ ጉብኝታችንን የሚቃወሙ ሰዎች፣ ጉብኝታችንን ተቃውሞ የሚመጡ ሰዎች ምንም ሊያደርጉ አይችሉም። ወደ ትላንትናም ሊመልሱን አይችሉም። በተለያየ መንገድ ቢነሱም ወደ ትላንትና መመለስ አይችሉም። እግዚአብሔር ያስነሳውን ሰው ማንም ሊያስቀምጠው አይችልም። እንግዲህ ማወቅ ያለብን ሰውየው ኢየሱስን መጀመሪያ ሲፈውሰው አላወቀውም። ቀጥሎ ደግሞ ኢየሱስ ካነጋገረው በኋላ ኃጢአት አትስራ ካለው በኋላ ነው እንግዲህ አውቆ ሄዶ ኢየሱስ እንደሆነ የነገረው። ይሄ ኃጢአት ምንድን ነው? የባሰ ችግር ውስጥ የሚያስገባ ኃጢአት ምንድን ነው? የስጋ ችግር ነው ወይ በክርስቶስ ኢየሱስ አለማመን ነው? ይሄ አንድ ነገር ነው እና ሰዎች ከስጋ ፈውስ ይልቅ ከስጋ ችግር ይልቅ ከባድ ችግር ውስጥ የሚገቡት የባሰ ኃጢአት ውስጥ የሚገቡት ኢየሱስ እሱ የእግዚአብሔር ልጅ እንደሆነ ሳያምኑ ሲቀሩ ከባድ ችግር፣ ከባድ ሽባነት፣ ከባድ ውድቀት ውስጥ ይገባሉ ማለት ነው። በአጠቃላይ አንድ ነገር መገንዘብ ያለብን ጊዜ ውስጥ እንፈተናለን። ጊዜ ውስጥ ቅድም እንዳነሳ ነው የሚረዳን ሰው አይኖርም። ጊዜ ውስጥ ሰዎች ይቀድሙናል። ጊዜ ውስጥ ፈውስ አጠገብ ሆነን መፍትሄ አጠገብ ሆነን መፍትሄ እናጣለን። ጊዜ ውስጥ በብዙ ነገር እናልፋለን። ግን ትክክለኛው ጊዜ ይመጣል። ትክክለኛው የእግዚአብሔር ጊዜ ይመጣል። እግዚአብሔር ጊዜን ካመጣልንም በኋላ እንደገና በብዙ መልኩ የሚቃወሙ የሚቃረኑ ይሄን ይሄን አላሟላም፣ ይሄን ይሄን አላረክም ብለው ልክ እንደነዛ ፈሪሳውያን እንደነዛ የአይሁድ አስተማሪዎች ከኛ መነሳት ከኛ እግዚአብሔር እኛን ካስነሳው ነገር ይልቅ በተለያየ ነገር ተቆርቆሮ የሚነሱ ሰዎች ሊነሱ ይችላሉ። እነዚህን ሰዎች መተውና ለነዛ ሰዎች ያስነሳንን ጌታ ማሳየት ብቻ ነው ያለብን። እግዚአብሔር ይርዳን። የእግዚአብሔር ጊዜ ይመጣል። ጌታን እንጠብቀው። በኢየሱስ ስም አሜን።